ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። እንግዲህ ተወዳጁ መርሊንን በአፍሪ ፊልምስ ማገባደዳችን ይታወሳል። በቀጣይም እኛ አይተን የወደድነውን አጠር ያለ adventure action ተከታታይ ፊልም የሆነውን በፈረንጆቹ 2017 ተሰርቶ ለፊልም ወዳጆች ለእይታ የበቃውን Emerald City የተሰኘውን ምርጥና ገራሚ movie ጋበዝናችሁ። ተመልከቱት። እንደተለመደውም በ like ና በ comment አብሮነታችሁ አይለየን። ይመቻችሁ። በክፍል 1 በኤመራልድ ሲቲ በሀገር አሜሪካ በካንሳስ ከተማ ላይ የምትገኝ ሉካስ የተባለች መንደር ላይም አንዲት እናት ተዋክባ በከባድ ዝናብ እየተደበደበች መንደሯ ላይ ያገኘችው ቤትን እያንኳኳች ያቀፈችው አራስ ልጇንም ስታባብል፣ እኛም የሕፃኗ እጅም ላይ ትንሽ ንቅሳት ነገርም እያየን ለእናትየውም በሩ ተከፍቶላትም ወደ ውስጥ ስትገባ ትዕይንቱም በዚሁ ወደፊት ከ20 ዓመታትም በኋላ ብሎንም ይዞንም ሄዶ ሉካስ መንደር ላይ ያየው ነው ቤት ውስጥም ካለች አንዲት ሴት ወጣትም ከዛ ቤት ውስጥም በመኪናዋ ወጥታ ትንሽ ራቅ ብሎ ያለም ሌላ መንደር ላይም አምርታ ከርቀት የዛ ቤት ነዋሪን ሴትም ስትመለከታትም እያየን እኛም ያቺን ሴት ስናያት ከ20 ዓመታት በፊት አራስ ልጇን ይዛ የነበረችው ሴት እንደነበረችም እናስታውሳታለን። በቀጣይም ወጣቷ ልጅ ስሟም ዶርዚ እንደሚባልና ነርስም እንደሆነች፣ አንድ ሆስፒታል ላይም ተቀጥራ እንደምትሰራ፣ ሆስፒታሉም ላይ ሳም የተባለ ገና በጅምር ላይ ያለ ፍቅረኛም እንዳላት፣ ከስራ በኋላ ወደ ቤትም ተመልሳ በአሳዳጊ አባትና እናቷም የ20ኛ ዓመት የልደት በዓሏም እየተከበረላት ከእጇም ላይ የዛኔ ከ20 ዓመት በፊት አራስ ልጅ ላይ ያየነው ንቅሳትንም እያየን ያቺ አራስ ልጅ አድጋ እንደሆነም እየተረዳን ከልደቱ ፕሮግራምም በኋላ አሳዳጊ እናቷም ወላጅ እናትሽ ኬረንም ልታያት ሄደሽ ነበር እያለች ስታወጣጣት ዶርዚም ኬረንን ልታያት ብትሄድም አሁን ላይ ግን በእኔና እሷ መሃል ምንም የሚቀየር ነገርም አይኖርም። አሁንም አንቺ ነሽ እናቴ። ኬረን ለምን በቅርብ ጊዜ ወደዚህ እንደመጣች አላቅም። እኔ ትክክለኛ ህይወት እንዲኖረኝ ብቻ ነበር የምፈልገው እያለች ወላጅ እናቷም ላይ ታማራለች። አመሻሽ ላይም ወደ ውጭ ስትወጣ ከርቀት ከባድ አውሎ ንፋስም ተመልክታ ወደ ቦታውም ስታመራ የወላጅ እናቷ ኬረን ቤትም አቅራቢያም ስለሆነ ግራ ተጋብታ የቤቱን በርም አንኳኩታ የሚከፍትላትም ስታጣ በራሷ ከፍታ ወደ ውስጥ ስትገባ መሬት ላይም የሰው ደምም እንዲሁም የሞተ ሰው ሳይቀርም ውስጥም አግኝታ ግራ እየተጋባች ከኮምፒውተር ላይም የተከፋፈቱ የምርምር ውጤቶችንም ተመልክታ ውጪ ወጥታ እታች basement ላይም ስታመራ እናቷ ኬረንን ክፉኛ እየደማች ተጎድታም እንዳለም አግኝታት ዶርዚ ነኝም እያለች ልትረዳትም ስትሞክር ኬረንም ተደናግጣ የእጇን ንቅሳትም እያየች ቶሎ ከዚህ ቦታ ሽሽም እያለቻት ልታስጠነቅቃት ስትሞክር ዶርዚ ግን እርዳታ ልጥራልሽም በማለት እዛው የደረሰ የፖሊስ መኪናም ሰምታ ፖሊሱን ልትጠራም ወደ ውጪም በድጋሚ ትወጣለች። ውጪም ላይ የፖሊስ መኪና ውስጥም ውሻም እያየች ወደ መኪናውም ተጠግታ ፖሊሱን ስትጣራ ከመኪናው የወረደው ፖሊስም ርቀት ላይ ቆሞ አይቷት ጨለማም ስለሆነ ቦታው ሽጉጡንም እየደቀነባት ሳለ እሷም ልታረጋጋው ስትሞክር ከኋላ ከባድ አውሎ ነፋሱም ራሱንም እያዞረ እሱም ጋር ደርሶ ቀላቅሎም ሲያነሳው ዶርሲም ያን ተመልክታ በድንጋጤ የፖሊሱ መኪና ውስጥም ገብታ ለማምለጥ ብትሞክርም ከነ መኪናው በአውሎ ነፋሱም ተነስታ ስትሽከረከርም ቆይታ ግራ በሚያጋባ መልኩ ከፊቷ አንድ ቀይ ቀሚስ የለበሰችን ሴት በመኪናዋም ገጭታ መኪናውም ከድንጋይ ጋር ተጋጭቶም ይቆማል። በለው በንጋታው ጠዋትም ዶርዚም ራሷን ከሳተችበት ስትነቃ መኪና ውስጥም ራሷን እያገኘችው ያ የፖሊሱ ውሻም አብሯትም እንዳለ በድንጋጤም ከመኪናውም ወርዳ ማታ የገጨቻትን ሴት ስታፈላልጋት ያቺ ሴት ራቅ ብላ ሞታም እንዳለችም አይታ ይበልጥ ግራም ተጋብታ በፖሊስ መኪናም መነጋገሪያ ሬዲዮም እርዳታ ልትጠራ ብትሞክርም ሬዲዮም ስለማይሰራ ከመኪናው ኋላም ያገኘችውን የሕክምና መርጃ እቃዎችና የፖሊሱን ሽጉጥም በመያዝ ቦታውም በሚገርም መልኩ በአንዴ በረዶና ብርድም በመሆን የፖሊሱን ጃኬትም ደርባ የምታደርገው ግራም ስለገባት በእግሯም ተጉዛ ደከምም ሲላት ዛፍ ስርም ቁጭ ትላለች። ወዮ ብዙም ሳይቆይ ግን ከየት መጡ ያልተባሉ በዛ ያሉ ህፃናት እሷም ጋር ደርሰው ግራ እያጋቡ እጇንም ይዘዋትም ይሄዳሉ። ግራ የተጋባችው ዶርዚም ተከትላቸውም ሄዳ የልጆቹ ቤተሰቦችም መሀል ላይ የሞተችዋን ቀይ ለባሽ ሴት አስተኝተው የሆነ ትርኢት ሲያካሂዱም ደርሳ አብሯት ያለው ውሻም ሲጮህ ሰዎቹም ሰምተው ተደናግጠው ወደ ዶርዚም እየተመለከቱ በራሳቸው ቋንቋም ሲጮሁባት ደንግጣ ያለችው ዶርዚም በእንግሊዝኛ ልታወራቸውም ትሞክራለች። ከመካከላቸው አንድ ወፈር ያለ የጎሳው መሪም የሚመስል ግለሰብ ይህ የነሱ ነፃ ጎሳ እንደሆነና ሳይፈቀድላት ወደዚህ እንደገባችም ሲናገራት እሷም በፍርሃትም ተሞልታ ይቅርታም ጠይቃ እንዴት እዚህ እንደመጣሁ አላቅም፣ አቅራቢያ አስፓልት ላይ ምሩኝና አድርሱኝ፣ ከዛም ወደ መጣሁበት እመለሳለሁ ብላም ትማጸናለች። እዛውም መሀል ላይ ያስተኛትን ቀይ ለባሽ ሴትም ተመልክታት እየተደናገጠች ይቺን ሴት አገኛችኋት ወይ? በአጋጣሚ በተፈጠረ ግጭት ሳላስበው በመኪና ገጭቻት ነው የሞተችው በምትልበት ሰዓት ወፍራሙ ሰውዬም ይቺን ሴት አንቺ ነሽ ማለት ነው የገደልሻትን በማለት በራሳቸው ቋንቋም ጮክ ብሎም ተናግሮ አንቺ ጠንቋይ ነሽ ማለት ነው ብሎም አሳስረው ወደ ውስጥ አስገብተው ማሪዋን የምዕራቧን እመቤት ጠንቋይ ነው የገደልሻት፣ ጠንቋይ ብቻ ነው ጠንቋይን የሚገለው ወይም ደግሞ የዘላለሙ አውሬም ከሆንሽ አንቺ ደግሞ ያ አውሬም አይደለሽም እያለም ይናገራታል። ምንም አታውቀው ዶርዚም ስቃዩ በዝቶባት እያቃሰተች እኔ ምንም አውቀው ታሪክ የለም፣ ጠንቋይም አውሬም አይደለሁም፣ በአደጋ የተፈጠረ ነው፣ ይህንን ነገር እመኑኝ እባካችሁ ስሙኝ ብትልም የሚያምናትና የሚሰማት አታ የጎሳው መሪ የሆነው ኦጆ የተባለ ወፍራሙም ሰውዬ ሳያምናትም ስለቀረ ሳይፈቀድልሽ ወደ ጎሳችን ገብተሻል፣ የገደልሻት የምዕራቧ ጠንቋይም በሰሜንና በምስራቅ ሌሎች ጠንቋይ እህቶችም አሏት። ለ Wizard of Oz ለኦዝ ጠንቋይም የምትመልሽለትም ጥያቄዎች ይኖራሉም እያለ በውሃም እየደፈቀ ማሰቃየቱን ይቀጥላል። በለው ግን ከቆይታ በኋላ ሙሉ የጎሳው ነዋሪዎችም ተሰብስበው በዶርዚም ላይ ውሳኔም ሰጥተው ወደ ድንበራቸው ወስደዋት አስወጥተዋት ዳግመኛ ወደ ጎሳቸውና ግዛታቸው እንዳትመለስም ወስነውባት ኦጆም ዶርዚን ከነውሻዋና ከነ እቃዋን በመያዝ ጉዞ ወደ ድንበራቸውም ሲያደርጉ ዶርዚም ለራስ ምታቷ እንዲሆናት ከፖሊስ መኪና ውስጥ ያገኘችውን ክኒንም ስትውጥ ኦጆም ያንን እያየ ስለ ምንነቱም ጠይቋት ፈዋሽ ነሽ ነው ማለት ነው እያለ ፈዋሽ የሚል ስምም እየሰጣት በእነሱ ቋንቋ ደግሞ ውሻ ቶቶም የሚል ስያሜም ስላለው ቶቶምሽ እርቦታልም ሲላትም እየሰማ ነው። በመንገዳቸው መሃል ዶርዚም በሕይወቷ አይታ የማታውቀው በጣም ግዙፍ የእንስሳ አጽምም ተመልክታ ግራ ተጋብታ ይህንን ነው ወይ አውሬ የምትሉት ብላ ብትጠይቅም ኦጆም በጭራሽ እነዚህ አይደሉም፣ አውሬዎቹ ድሮ ላይ የነበሩ ጨካኝ አውሬዎች ነበሩ፣ በጠንቋዮችም ነበር የጠፉት። ጠንቋዮቹም ድሮ ላይ ዘላለማዊ ተዋጊ የተባሉትን ግዙፍ ወታደሮችም በማጂካቸው ሰርተው የኤመራልድ ሲቲ ዙሪያም አድርገዋቸው ከአውሬዎቹም እንደተጠባበቁና አውሬዎቹንም በዛም እንዳጠፉም እየተናገረ የተዋጊዎቹንም ሐውልትም ያሳያታል። ዶርዚም ያንን የተዋጊዎቹን ግዙፍ ግዙፍ ሐውልትም ተመልክታ አሁን ያለችው ካንሰስ ከተማም ላይ እንዳልሆነች ታረጋግጣለች። እና ዶርዚ የት ነው ያለችው? ወዮ ስለ ኤመራልድ ሲቲ ወይም ከተማ ካወራን ግዙፍ ዋና ውቧ ኤመራልድ ከተማንም ትዕይንቱ እያሳየን የዛች ከተማ መሪም በሁለት ሴቶችም ተጠርቶ ከወደ ሰሜን የተፈጠረም በቪዲዮ ምስልም ሲያሳዩት እኛም ከቪዲዮ ላይ ከአውሎ ንፋስ ውስጥ ዶርዚን የጫነው የፖሊስ መኪናም ወደ ምድርም ሲወርድም እያየን ያንን ያየው የኤመራልድ ሲቲ መሪም እየተደናገጠ ነገሩ አውሬው ሊሆንም ስለሚችል ረዳቱን ቀኝ እጁንም ወደ ቦታው አምርቶ ነገሩን እንዲያጣራና የወረደውንም አውሬ አግኝተው በሕይወት ካለም ግደሉት፣ ከሞተ ደግሞ ቅበሩትም ብሎም ያዘዋል። ኦጆም ዶርዚን ይዞ ወደ አንድ ዋሻም አስገብቷት እዛ ዋሻ ውስጥም በጭቃ ውስጥ ተዘፍቀው ያሉ ሰዎችን እያሳያት ይህ ቦታ ጠንቋዮች ማጂካቸውን ላልተቀበለና ለተቃወመ ማንኛውም ሰው እንደ እስር ቤት የሚጠቀሙበት ጥብቅና ሰዎችን የሚያሰቃዩበት ቦታም ነው እያላት ጭቃ ውስጥም እያቃሰቱና እያለቀሱ ካሉ ሰዎች መሃል አንዷንም እያሳያት ይቺ ሴት ሚስቴ ናት፣ አንቺ የገደልሻት ጠንቋይ ነበረች ያሰረቻት፣ አሁን ደግሞ አንቺ ስለገደልሻት ያለ እሷ ጠንቋይም ነፃ የምትወጣም አይመስለኝም እያለ በንዴትም ይናገራል። በሌላ ትዕይንት የምስራቋ እመቤት የምትባለው የሞተችው ጠንቋይ እህት የሆነች ሌላ ጠንቋይንም እያየናት የኤመራልድ ከተማ መሪ ወደ እሷም አምርቶ ከሰሞኑ ከወደ ሰሜን በንፋስም ተቀላቅሎ ስለወረደው ነገር ሊያወራት ቢሞክርም ምንም የምታውቀው ነገር እንደሌለና ከተማቸው ላይ እሱ ከመጣም በኋላ magic ን ለማጥፋትም ስለሞከረ የእሷም ስራ ስለተቀዛቀዘባት ወደ ሌላ ስራም እንደዞረችም ተናግራ ቂምን በዛም እንደያዘችበትም እየተናገረች ትተውም ትሄዳለች። ኦጆም ዶርዚን እንደያዘም ድንበራቸው ላይ ካደረሳትም በኋላ ቀጥ ብላ የምትሄድበትን መንገድም አሳይቷት መንገዱ ወደ ኤመራልድ ከተማም ይመራሻል፣ እዛም ያለ አንድ ጠንቋይ ያለ እሱም ይረዳሻልም ሲላት እሷም ያ ሰው ወደ መጣሁበትም ይመልሰኛል ወይ ብላም ስትጠይቅ ለጠንቋዮች ምንም እንደማይሳንና ከፍተኛ ኃይልም እንዳለውም ነግሯት ይሄዳል። ዶርዚም በተባለችበት መንገድ ለረጅም ሰዓት ስትጓዝም ቆይታ በመሃል ግን የሆነ የተገለበጠና የተቃጠለ ጋሪም ያለበት ቦታም ላይ ደርሳ ቦታውን ስትመለከት እዛውም ስቂት ተደርጎ የተሰቀለ ግለሰብም አግኝታ እየተደናገጠች ያም ሰው ታዲያ ሕይወቷ አልወጣችም ነበርና እርጅኝም ሲላት በፍጥነት የተሰቀለበትን እንጨት አነቃንቃም ወደ መሬት አውርዳ አትርፈው የተተበተበበትንም ሽቦ አላቃለት ፈዋሽ እንደሆነች እየተናገረች ቁስሉን ልታክምለትም እየሞከረች ምን ተፈጥሮበት እንደሆነ ብትጠይቀውም ያ ሰው ግን እንኳን የተፈጠረበትን ሊያስታውስ ስሙን ራሱ ማን እንደሆነ ማወቅም ያቅተዋል። እሷም አጣጥባው እንዲረጋጋም አድርጋው ከተሰቀለበት ቦታም እታች ያለ ልብስና ሻሞላም የእሱ ነው የሚሆነውም በሚል ሰጥታው እየመሸም ስለሆነ የሚበላ እንፈላልግም ብላ እሱም ግራ ስለተጋባ አብሯት ለመሄድም ወስኖ አብሮ ይንቀሳቀሳሉ። እንግዲህ እንዲህ እንዲህ እያልን የኤሜራልድ ሲቲ የመጀመሪያው ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። እነ ኦጆ መንደር ላይም ከኤሜራልድ ሲቲ የተላኩ ወታደሮች ደርሰው ኦጆም የሞተችዋን የሰሜኗን ጠንቋይ ሬሳ ሊያሳያቸው ሬሳዋን ያስቀመጡበት ቦታን ከፍቶም ሲገባ የጠንቋይ ሬሳም ቦታው ላይ እንደሌለም አይተው ይደናገጣሉ። በለው ዶርዚም አዲስ ካተረፈችው ወጣት ጋም ሆና የሚበላም አግኝተው እየተመገቡ ወጣቱም ግራ መጋባቱን ቀጥሎ መልኩን ራሱ ለራሱ እንደማያውቅ እየተናገረ ግን ምን መስላለውም እያለም በሚጠይቃትም ሰዓት እሷም አይን አይኑን እያየች በጣም ቆንጆ ነክ ልትለውም ብላ መለስ እያደረገች ስም እናውጣለክ ውሻው ራሱ ስም አለው እኮም በማለት አንቺ አውጪልኝም ሲላት እኔ ይቅርብኝ ይህ ከባድ ኃላፊነት ነው ብላም ተግደርድራ ሲያስጨንቃት ግን ያደገችበት መንደርን ስም ሉካስ ብላም ትሰይመዋለች። አመሻሽ ላይም በተኙበት ያቺ ሞታ የነበረችው ቀይ ለባሿ የሰሜኗ ጠንቋይም እነሱ ጋር ደርሳ ከላይም ተቀምጣም ስትመለከታቸውም ቆይታ በንጋታው ጠዋት ከእንቅልፋቸው ሀገር ሰላም ብለው ሲነቁ ዶርዚም ሉካስም ሁለቱም ተዳክመው ራሳቸውን ጭቃ ውስጥ የሚገቡ መስሏቸው እያቃሰቱ ሲሰቃዩ ጠንቋያም ከላይ ሆና እያሰቃየቻቸውና እያየቻቸው እስር ቤቷ ውስጥም እንደከተተቻቸውም እየተረዳን ዶርዚም ወደ እሷ ስታይ ጠንቋያም በአስፈሪ ፊቷ ስነቃ በአፌ ላይ የሆነ ጣዕም ተሰማኝ፣ ያም ጣዕም ያንቺ ነው ብላም ታፈጥባታለች። በለው በዚህ ብቻ ሳታበቃ በማጂኳ እያሰቃየቻቸው እኔን ታቁኛላችሁ ወይ እያለች እየጠየቀች ማንነታቸውንና ከየት እንደመጡ በእህቴ ጊልዳም በኩል እኔን እንድትገሉኝ ተልካችሁ ነው ወይ እያለች ማሰቃየቷን ሰውነታቸውን እየቀጫጨች ብታሰቃያቸውም ዶርዚም የምታውቀው ነገር ምንም እንደሌለና ከአውሎ ንፋስ ጋር ተቀላቅላ ወደዚህ እንደመጣች ስትናገር ጠንቋያም ይህን እንደሰማች በኦዚ በኩል ነው የመጣሽው ማለት ነው፣ በኦዚም በኩል ምንም ጥሩ ነገር አይመጣም፣ በሱ በኩል የመጣም ነገር ቆራርጠ ነው ምን መልስለትም እያለች የዶርዚ ቦርሳ ውስጥ ያለውን ሽጉጥ አውጥታ ምንነቱን ስትመለከት ዶርዚም ተይ እሱ አደገኛ ነገር ነው አስቀምጩ ብትላትም ጠንቋያ ግን እኔ ነኝ አደጋ ይሁን አይሁን የምለየውም እያለች ማሰቃየቷን ስትቀጥል ዶርዚም ነገርየውን ካላስቀመጥሽው ለዘላለም ይገልሻልም ትላታለች። ጠንቋያም በንቀትም እያየቻት ደደብ ነሽ ወይ ጠንቋይ ብቻ ነው ጠንቋይን የሚገለው እያለቻት እንዴት እንደሚሰራም ንገርኝም ስትላት ዶርዚም መጀመሪያ እሱ ሉካስን ልቀቂውና እነግርሻለሁ ብትላትም የሚሰማትም ስላጣች እሺ እነግርሻለሁ አዙሪውና ያዡ ከዛም መጫኛዋን ተጫኛትም ስትላት ጠንቋያም እንደዚህ ቀላል ነው ወይም በማለት ሽጉጡን ወደፊቷም አዙራም ይዛ ከፍም አድርጋ ስትጫነው ወዲያው ሽጉጡም ተተኩሶ ጭንቅላቷም በርቅሶትም እዛው በጥይት ተመታም ትሞታለች። እርፍ። እነ ዶርዚም በዚህ ሳቢያ ነፃ ወጥተው ኤመራልድ ሲቲም ላይ ያለችው የምዕራቧ እህትየው ጠንቋያም ከቤቷ ወጥታ የእህቷ መሞትም ውስጧም ነግሯት ተንሰቅስቃም ታነባለች። በስተመጨረሻም ትዕይንቶቹ ላይ የኤመራልድ ሲቲ ዋና መሪም የሰሜኗ እመቤት ጠንቋይ እንደተገደለችና በማን እንደተገደለች እንዳልታወቀ ግን የገደላት magic ከፍተኛ ኃይል እንዳለው ሲነግሩት፣ በተመሳሳይም ለምስራቋ እመቤት ጠንቋይ ሶስተኛ እህትየው ግሊንዳ የተባለችውም የእህቷ መሞትም ሲነገራት እሷም በንዴት ለዚህ አንድ ሰው ብቻ ነው ተጠያቂው ስትልም እንሰማታለን። የኤሜራልድ ሲቲም ላይ ዋናቸው ራሱን Wizard of Oz ብሎ የሚጠራውም ሰው ከ20 ዓመታት በፊት እኔ እዚህ መጥቼ ከብዙ ጠላቶቻችሁና አውሬም ተከላክያችኋለሁ፣ ወደፊትም ለዘላለም አብሬያችሁ ሆኜ ከነዚህ ከአውሬ ከ magic ም እከላከላችኋለሁ፣ ምክንያቱም እኔ ታላቁና ኃይለኛው Wizard of Oz ስለሆንኩም እጠብቃችኋለሁም ይላል። ዶርዚም ያቺን ጠንቋይ ከገደለች በኋላ አይኗን እየከደነችላት ከጠንቋያም እጅ ሽጉጧን ተቀብላ ከሉካስ ጋም Wizard of Oz ን ለማግኘት ወደ ኤመራልድ ሲቲም ጉዞ ከመጀመራቸውም በፊት እጇም ላይ ጠንቋያ እጅ ላይ የነበረው ጌጥ ሙሉ ከጠንቋያም ላይ ወጥቶ ወደ እሷ ሲተላለፍና እጇ ውስጥም ሲሰምጥም አይታ ግራ ተጋብታ ጉዟን ትቀጥላለች። በለው ዶርዚ ቀጣዩ የሰሜን ጠንቋይ እመቤት ልትሆን ይሆን? አብረን በቀጣዩ ክፍል የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ ኤመራልድ ሲቲን ወደዳችሁት? በእርግጠኝነት ተመችቷችኋል። ይቀጥል የምትሉን ከሆነ ይቺን ክፍልና ቪዲዮ አነስ ያለች 1000 like በአናቷ ዛሬውኑ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። ቸር ቆዩልን።